የቢሮው ምክትል ኃላፊ አቶ ደረሰ ገቲሳ ለኢዜአ እንደተናገሩት በክልሉ ሀገር በቀል እውቀት ላይ ትኩረት አድርጎ የተዘጋጀው ፍኖተ ካርታ በሙከራ ደረጃ ይፈተሻል። ፍኖተ ካርታው ለሙያና ምርታማነት፣ ለስራ ፈጠራ፣ በሀገረ መንግስት ግንባታ ሂደትና ህብረ ብሔራዊ አንድነት ለማረጋገጥ አስተዋጽኦ እንዳለው አስረድተዋል። ሙከራው ባለፈው የትምህርት ዘመን በተለያዩ ቋንቋዎች በተዘጋጁ መጽሐፍት በ138 የመጀመሪያና በ23 የሁለተኛ ደረጃ ትምህርት ቤቶች እንደሚተገበርም አስረድተዋል።
በ2014 የትምህርት ዘመን ላይ የሙከራ ትግበራ ይካሄዳል። ይሄ የሙከራ ትግበራ የሚካሄደው በ138 የአንደኛ ደረጃ ትምህርት ቤቶችና በ23 የሁለተኛ ደረጃ ትምህርት ቤቶች ይካሄዳል። የሁለተኛ ደረጃ ትምህርት ቤቶች የሙከራ ስራ በአብዛኛው የሚከናወነው በፌዴራል ትምህርት ሚኒስቴር በኩል በሚቀርቡ የትምህርት መሳሪያዎች ወይንም መማሪያ ማስተማሪያ መጻሕፍቶች አማካኝነት ነው።
ፍኖተ ካርታው የሀገሪቱን ሁለንተናዊ እድገት ስለሚያረጋግጥ በየደረጃው የሚገኙ የትምህርት አመራሮችና ባለሙያዎች ሙያዊ አስተዋጽኦ እንዲያደርጉ ጠይቀዋል። ከዚህ ቀደም የነበረው ስርዓተ ትምህርት ከውጭ የተቀዳና የኢትዮጵያን ነባራዊ ሁኔታ ያላገናዘበ ነበር ያሉት ደግሞ በሀላባ ዞን ትምህርት መምሪያ የስርዓተ ትምህርት ዳይሬክቶሬት ቡድን መሪ አቶ ጀማል ኢኒቻ ናቸው። አዲሱ ፍኖተ ካርታ በይዘቱ ባህል፣ እሴቶችና ወጎችን ታሳቢ በማድረግ ሀገር በቀል እውቀትን እንደሚያስጨብጥ ገልጸዋል።
ከዚህ ቀደም ከውጭ አገር ተቀድቶ ሲሰጥ የነበረውን አሁን ወደ ውስጥ ራሳችን ማንነታችን አገሪቷ ውስጥ ያለው እሴቶችን፣ ባህልን፣ ወጉን ጠንቅቆ የሚያውቅ ይህንን ማህበረሰብ እሴቱን አውጥቶ ጎልቶ ሊያወጣ የሚችል ሀገር በቀል እውቀት የያዘ ፍኖተ ካርታ እንደሆነ፣ ይሄ ደግሞ ለእድገት ለሀገራችን ወሳኝ የሆነ ኢኮኖሚ ለብልጽግና ወሳኝ የሆነ እንደሆነ መረዳት ይቻላል።
ተማሪዎች አካባቢያቸውንና ሀገራቸውን ከማወቅ አልፈው ዓለም አቀፋዊ ግንዛቤያቸውን እንደሚያሰፉበትም አመላክተዋል። ፍኖተ ካርታውን ለመተግበር በሀላቢሳ ቋንቋ ከአንደኛ እስከ ስምንተኛ ክፍል የመማሪያ መጽሐፍት መዘጋጀታቸውን ቡድን መሪው አስታውቀዋል። የወላይታ ዞን ትምህርት መምሪያ ኃላፊ አቶ ታደሰ ኩማ በበኩላቸው አሮጌው ስርዓተ ትምህርት ባሉበት ችግሮች ተማሪዎች በየደረጃው ማግኘት የሚገባቸውን እውቀት እንዳይጨብጡ አድርጓል ይላሉ። በአንጻሩ አዲሱ ፍኖተ ካርታ ንድፈ ሀሳብን ከተግባር ጋር እንዲሁም ቴክኖሎጂና ስራ ፈጠራን አጣምሮ በመያዙ ለሰው ኃይል ልማት አስተዋጽኦ እንደሚኖረው ተናግረዋል።
እዚች ሀገር ላይ ዘርፈ ብዙ ለውጥን ከፈለግን፣ በኢኮኖሚው፣ በፖለቲካው፣ በማህበራዊ ዘርፉም ለውጥ ከፈለግን፣ በግብርናው፣ በኢኮኖሚክሱ፣ በጤናውም፣ በምህንድስና ዘርፍም ውጤት ከፈለግን፣ ጥሩ ነገር ከፈለግን ትምህርት ላይ መስራት ነው፣ መምህር ላይ መስራት ነው። ይሄ ደግሞ በአመራር ነው የሚመራው። የአመራር ድርሻ ሰፊ ነው የሚሆነው።
የደቡብ ክልል ትምህርት ቢሮ በአዲስ ምዕራፍ በአዲስ መንፈስ በሚል መሪ ሀሳብ የትምህርት ልማትን ለማፋጠን የሚያግዝ የምክክር መድረክ ሰሞኑን በአርባ ምንጭ ከተማ ከባለድርሻ አካላት ጋር አካሂዷል።